እነሆ በጉጉት ሲጠበቅ የቆየው ፍትህ አዳኝ ተከታታይ ቴሌቪዥን ድራማ መጋቢት 7 ሰኞ ከምሽቱ 3 ሰዓት ጀምሮ እንዲሁም በድጋሚ እሁድ ከቀኑ 10 ሰዓት ተኩል ወደ እናንተ ይደርሳል።
እንዲያው ምን ያህል ብትንቀንና ቤተሰቦችስ ቢያንሱብህ ነው።
እንዴት ነው ነገሩ?
መች ሰው ቢጠራ ትሰማለህ?
ተበላሽተህ የለ አንተ።
እኔን ነው።
የተከልከውን የነገር ሾት ንቀል። የወጣበትን ዋጋ ታውቋል።
እንግዲህ ተያ በኋላ ሙሉሽ ነው ጀገንሽ።
ጥማድ በሬ ሳይኖረው ላምና ጊደር ግርግሙ ስር ያስራል።
ዛሬ።
አዎ። የመሳሪያው ንግድ ይቅርብና ሌላ ነገር ብናስብ ይሻላል።
ተው እንጂ ደግሞ እሷ
ልጆችሽን ነው የምታውቂው።
እወድሻለሁ። እሺ።
ወንድ ሆነህ ሴት ይቺ ልጅ ከእጄ ታመልጠና ወደ ወንዙ አቋርጥሽ ሂድ፣ ሂድ፣ ሩጥ፣ ሂድ፣ አይዞህ።
ፍትህ አዳኝ።
ፍትህ አዳኝ ተከታታይ ድራማ እንግዲህ በቅርብ በአማራ ቴሌቪዥን ይቀጥላል። እኛም ፕሮግራሞቻችንን ወደ ተመልካቾቻችን ወደ እናንተ እያደረስን ያለ ነው። በምናቡ አንድ ያስታውሳለሁ የዋሸራ ሄደን ነበርና በዛ የቀጠለበት ይመስለኛል እና የሚዋጣልኝ አይመስልሽም ስታዩ? አንድ ነገረኛ ሴት ደግሞ አየሁ እዛው ውስጥና።
እሺ፣ ምን አየህ?
አንቺን ትመስላለች።
በእውነት እኔ እንዳለው።
አዎ፣ የተከበራችሁ ተመልካቾቻችን እንግዲህ ፕሮግራሞቻችን ወደ እናንተ እያደረስን ያለ ነው። ቀደም ብለንም ለእናንተ ማስተዋወቅ ችለናል። እንግዲህ የስቱዲዮ እንግዶች እንዳሉን የፍትህ አዳኝ ባለሙያዎች ተዋንያን እዚህ ስቱዲዮ መጥተዋል። ራሳቸውን እያስተዋወቁልን ወደ ጉዳያችን እንገባለን ማለት ነው።
እንኳን ደህና መጣችሁ። በመጀመሪያ
እንኳን ቆያችሁ።
ማን ነው ትልቅ ከእናንተ የሚጀምር? ነው ሲመረቅ ከትንሽ መሰለኝ የሚጀምረው አይደል? ሲመረቅ ከትንሽ ተጀምሮ
አይ እኔ ሌላ ሀሳብ ልንገርህ። ምናልባት እንግዲህ ብቸኛዋ ሴት አንድ ነች እና ቅድሚያ ለሴት ሴት ስለሆንኩ ላዳላው መሰለኝ። እስኪ እንተዋወቅ። በዚህ ድራማ ላይም ያለሽን ድርሻና ስምሽ።
አጸደ ጫን ይባላለሁ። ያው የፍትህ አዳኝ ተከታታይ የሬዲዮ ድራማ፣ የቴሌቪዥን ድራማ።
ሬዲዮም ስለምትሰሪ ነው።
ያው ተከታታይ የቴሌቪዥን ድራማ ተዋናይት ነኝ። ያው መወክለውም ገጸ ባህሪ እናት ናት፣ ሩህሩህ እናት። በቃ እንደ ማንኛውም ልጇ ጥሩ ሆኖ በስነ ምግባር ታንጾ እንደሚያድግ፣ ጥሩ ፍሬ አፍርቶ ለማየት እንደሚጓጓ እንደምትፈልግ እናት ጥሩ እናት ሁና ነው የምትተውነው።
ስለዚህ
እንግዲህ ወደ እኔ ከመጣሽ ያው አሸናፊ አድማሱ የፍትህ አዳኝ ተከታታይ ቴሌቪዥን ድራማ ደራሲና ዳይሬክተር።
እንዲሁም ተዋናይ።
ትወናው ላይ ያለ
ትወናው ላይ cast ተደርጓል።
ደስ ይላል። አላወቅንም በደንብ።
እንግዲህ እነሱ ናቸው cast ያደረጉኝ።
ደሳለኝ ድረስ ነኝ። በፍትህ አዳኝ ተከታታይ ቴሌቪዥን ድራማ ባለፉት የተወሰኑ ክፍሎች በረዳት ዳይሬክተርነት ሰርቻለሁ። እንዲሁም ጠለላው የተሰኘ አንድ character ይዤ እጫወታለሁ። አንድ ገጸ ባህሪ እጫወታለሁ። ተዋናይም ነኝ ማለት ነው።
መልካም ጥሩ።
እሺ፣ እኔ ደግሞ አበባው ደረበ እባላለሁ። የፍትህ አዳኝ ተከታታይ የቴሌቪዥን ድራማ cinematographer ነው ሆኜ ከጀርባ ነው እየተወንኩ ያለሁት።
ግን ፊት የምትቀመጥ አይነት ነው ፊት የሚመስለው፣ ከበስተጀርባ የሚቀመጥ አይነት እንትን አይደለም ያለ።
ለምን እንደሆነ አላውቅም። እኔን ግን መርጠው ከጀርባ ነው የወሰዱኝ። ቢሆንም ግን በጣም ደስተኛ ነኝ።
መልካም።
መልካም። እንግዲህ ይህ ተከታታይ ድራማ በአማራ ቴሌቪዥን ከሰኞ ጀምሮ ለተመልካች የሚደርስ ይሆናልና በመጀመሪያ እንዴት ሀሳቡ ተጀመረ? እንዴት ታሰበ? እሱ ላይ እናወራ። ያው ደራሲም ዳይሬክተርም አንተ ስለሆንክ አሸናፊ።
አዎ፣ እንግዲህ ሀሳቡ የተጀመረው አንደኛ እዚህ ክልላችን ላይ በጣም ብዙ አቅም ያላቸው ተዋናዮች አሉ፣ ጸሐፍቶች አሉ። እንዴት ነው እነዚህን ሰዎች ማሰራት የሚቻለው? ክልላችን ላይ ይህን እድል እንዴት ነው መፍጠር የምንችለው? እንደምታውቁት ደግሞ እዚህ በክልላችን ላይ ላልተወሰኑ ለአንድ ሁለት ዓመት አካባቢ ተከታታይ ቴሌቪዥን ድራማም እየተሰራ አይደለም። ብዙሃን መገናኛ ላይም እንደዚህ አይነት trend ኦች የሉም፣ አሁን ጠፍተዋል። እና ሁሉም ነገር አዲስ አበባ ላይ ለምንድን ነው ችክ ያለው? ለምን አንወጣም? ወደ ሰፊው የገጠሩ ማህበረሰብ ውስጥ ገብተን ለምንድን ነው ችግሩን የማንናገረው? ኑሮውን እየኖርን ለምንድን ነው ሰፊውን ማህበረሰብ የሚወክል ስራ የማንሰራው የሚለው ነው መጀመሪያ ሀሳቡ የተነሳውና አዲስ አበባ የነበረውን production አዘግቼ ወደዚህ መጣሁ እና እዚህ production ኑን ከፈትን፣ ከነ አበባው ጋር ተነጋገርን። ያሉትን ሰዎች መጀመሪያ ሰብሰብ ብለን አወራንበት። ከዛ መጀመሪያ ያደረግነው production መክፈት ነው። ከዛ ወደ ስራ መግባት ነው እና ስራው ከመሰራቱ በፊት ስለምንሰራው ስራ የምንሰራባቸው አካባቢዎች ላይ የሄድን በተቻለ መጠን ለማጥናት ሞክረናል። እሴቶችን፣ ትውፊቶችን፣ ባህሎችን እንዳናጥፍ። አንድን ማህበረሰብ ወክለሽ ስትሰሪ ያ ማህበረሰብ የሚጠይቅሽ ጥያቄ ይኖራል። እንከኖች ካሉ እኔ አይደለሁም የምሳሳተው፣ ባህሉን ነው አሳስቼ ማስተላልፈው። እንደዚህ አይነት ነገሮች እንዳይፈጠሩ መጀመሪያ ከገጠሩ ማህበረሰብ ሽማግሌዎች ጋር፣ እነዚህ ትልልቅ ሰዎች የሚባሉት ጋር እየሄድን በተቻለ መጠን ባህሉን ለማጥናት ሞክረናል። ከዛ በኋላ ነው ወደ ጽሁፍ የተገባው። እንግዲህ ጽሁፉ ተጽፏል።
እዚህ ጋር ተያይዞ ሀሳብ እንግዲህ አመነጭህ፣ ይሄ ሀሳብ መጣ፣ ከአዲስ አበባ ወደዚህ ነው ይዞ የመጣው። እንደው ይህን ሀሳብ ይዘህ ስትመጣ ወደ ፊልም መቀየር ነበረበት ብሎ የተሟገተ ሰው የለም? ሀሳቡንስ ወደ ተከታታይ ድራማ አስቀይረው የደገፈ የተቃወመ ሰው ካለ?
እርግጥ ወደ ፊልም እንዲሰራ በጣም ብዙ ተጽዕኖ ነበር። እኔ ደግሞ ብዙ ነገር መናገር የሚቻለው፣ ብዙን ማህበረሰብ ማቀፍ የሚችለው ተከታታይ ቴሌቪዥን ድራማ ነው የሚል አቋም ነው ያለኝ። ወደ ተከታታይ ቴሌቪዥን ድራማ ስናመጣ ሁሉም በአንድ ድምጽ ነው የተስማማ ነው። ስንስማማ በአንድ ድምጽ ነው የተስማማ ነው በዙሪያ ከነበሩ ሰዎች ጋር። እና እንዲያውም አይዞህ እኛ ከጎንህ ነን የሚለው ይበልጥ ነበር። የእነሱ አይዞህ ማለት ነው እንዲያውም ድራማውን እንድንጀምረው ያደረገን፣ ጉልበት የሆነን እንጂ ያን ያህል በጀት ላይም ኢኮኖሚ ላይም ጠንካራ ሆነን አይደለም የጀመርነው። ሀሳቡ አለ፣ የሰው ኃይሉ አለ፣ ፍቅሩ አለ። ስለዚህ ሀሳብ፣ የሰው ኃይልና ፍቅሩ ካለ ሶስቱን ስትደምረው ጥሩ ውጤት ማምጣት ትችላለህ። በዛ term ነው እንግዲህ የመጣ ነው።
ስለዚህ ይዘህ ሀሳቡን በመምጣት እጅግ ደስተኛ ነህ?
እጅግ በጣም። እልህም ነበረብኝ። Why not? ለምንድን ነው ብዙ ድራማዎች ይሰራሉ፣ የእኛ መገናኛ ብዙኃን ለምንድን ነው መዝናኛ ፕሮግራም ላይ ድራማ የሌለው? ያ እልህ አለብኝ እኔ እንደ ግል። እንጣላለን ከአበባው ጋር እና ብዙም ታግለናል። በቃ መኖር አለበት፣ መግባት አለብን፣ ድራማ እዚህ መጀመር አለብን። ለምንድን ነው እያንጠለጠልን አዲስ አበባ ኢቢኤስ ምናምን ወዘተርፈን ነው የምንሄደው ብዙ ጊዜና ሰው ተመልካች ታገኛላችሁ የሚለውን ጥያቄ ሰብረን ነው፣ አይ ተመልካች ያለበት ቦታ እንደዚህ አይነት ስራ ሰርታችሁ ለምንድን ነው እዚህ አማራ እንትን ላይ የምትገቡትና ወይ ፋና ወይ ምናምን ያማርጡናል። No፣ ድራማችን ሰው ይጥራ እንጂ እኛ ሰው ፍለጋ አንሄድም። የኛ ድራማ ጥሩ ሆኖ ሰው remote ይዞ እንዲጠብቀው ነው እኛ የምንፈልገው እንጂ ተመልካች ያለበት ቦታ ላይ ፈልገን አይደለም መግባት የፈለግነው። በዛ ደግሞ እርግጠኞች ነን፣ ስራችንም ስለሚናገር የግድ ሰውን remote ማስቀየር አለብን የሚል አቋም ይዘን ነው የሰራነው።
Wow፣ ደስ ይላል።
በጣም ደስ ይላል። ተዋናይ መረጣ፣ ቦታ መረጣ እንዴት ተከናወነ? በብዛት የሰራችሁበት ቦታ ከከተማ ወጣ ያሉ ቦታዎች ናቸውና እሱ ላይ ሂደቱ ምን ይመስላል?
አዎ፣ ሂደቱ በጣም ከባድ ነበር፣ በጣም ፈታኝ ነበር። ምክንያቱም ማህበረሰብን ማታለል አይቻልም። እዚህ ባህር ዳር ዙሪያ ላይ ያሉ ገጠር የሚመስሉ ቦታዎች ላይ ሰርተሽ ጎንደር ነው ብለሽ ሰውን ማታለል ትንሽ ከባድ ነው። ቢኖርሽም ባይኖርሽም ያለሽም በጀት ባለሽ አቅም ቦታው የሚፈልግበት ቦታ ላይ ሂዶ ታሪኩን መስራት ነው የተሻለ የሚሆነው። አንደኛ የተሻለ ቦታ ላይ ሂዶ መስራት የራሱ የሆነ value አለው። አንደኛ ትክክለኛውን ባህልም እሴቱንም እናገኘዋለን፣ ቦታውንም እናገኘዋለን።
እዚህ ጋር ቦታው በራሱ በጣም
ትንሽ ፈተና ያለው ይመስላል። የት ነው ቦታው? የነበረውን ሁኔታ እስኪ አስታውሰን።
ይሄ ማክሰኝት የሚባል ቦታ ነው። ወደ ገጠር ወጣ ብሎ የጫካ ቀረጻ ነበረን እና ወንዙ በጣም ከባድ ነበር መሻገር። አስታውሳለሁ። እነ መላኩ
ደሳለኝ ይመስለኛል ነው መላኩ።
እነ መላኩ ታደሰ።
ይታወቃል እሱ።
እና
እኔ እንኳን ትንሽ ጀግንነት አለ።
አይ ደሳለው ትንሽ
አይ ያየሁት መስሎኛል።
አይ አይቻለሁ።
አዎ፣ ከላይ ሆኜ የሳቡትኝ እኔ ብዙ ሰው።
Scene ለመስራት ነበር ወደዛ። በጣም
አንዲት scene ነች በጣም
እና በጣም አንድ scene ነች፣ አንድ scene ነው።
ለአንድ ነው ይሄ ሁሉ።
ለአንዷ scene ግን በጣም ያየነው ፈተናና ያየነው የሄድነው ቀን ነው የተመለስነው።
5 ሰዓት ከምናምን ሌሊት ጨርሰን፣ የጨለማ ነበር። ጨለማ ሰዓቱን ጠብቀን ነው የቀረጽነው። 5 ሰዓት ከ10 አካባቢ ላይ ነበር ተሰብስበን ሚሊሻ ተመድቦልን፣ አስተዳደር ምክር ቤቱ ሚሊሻ መድቦልን ወደ 8 ሚሊሻዎች ምናምን ጥበቃ እየተደረገልን ነበር። በዚህ አጋጣሚ የቀረጽንበት አካባቢ ጎንደር ዙሪያ ወረዳ አስተዳደር ምክር ቤቱ ሚሊሻ በመመደብ እንደዚህ facilitate በማድረግ በጣም ተባብሮናል። በጣም ነው በዚህ አጋጣሚ የማመሰግነውና ከባድ ነበር። በተለይ ቦታ መረጣ ለታሪኩ ይሆናል fit ያደርጋል የሚባሉ ቦታዎች ላይ ነው ሂደን የሰራነው። ያው ተዋናይ መረጣ አማራ ክልል ላይ ችግር የለውም። በጣም ብዙ አቅም ያላቸው ሰዎች አሉ። እንዲያውም ያሳሳሃል። አንዱን መርጠህ አንዱን ለመተው እስከምትሳሳ ድረስ ነው አቅም ያለው ሰው ያለውና እኛ ሰው እያሰብን አልጻፍንም፣ ታሪኩን ጻፍን። ለዛ ታሪክ የሚመጥን ሰው ማን ነው የሚለው ላይ ነው ለታሪኩ የሚሆን ሰው ፍለጋ ነው ከዛ በኋላ የጀመርነው። ስትፈልግ
ታስታውስ ከሆነ እንጠራ ነበር ማለት እሱ እንዳለው ደራሲው እሱ ይሆን እንጂ ማለት ሀሳቡ የጋራችን ነበረ። ምክንያቱም እንደ ማህበረሰብ ቁጭት አለ፣ እኔ ጋር በጣም ቁጭት አለ። ማለት ክልላችን ላይ ትልቅ የሰው ኃይል አለ፣ ትልቅ እውቀት አለ፣ ትልቅ ጥበብ አለ። ግን ያን ነገር ወደፊት ማምጣት አልቻልንም፣ ያንን አቅም መጠቀም አልቻልንም እና አሸናፊ ስራውን ሰርቶ ከመጣ በኋላ characterization ላይ ስራውን ሰራው። ከዛ ዝም ብለን ስናስብ ነበረ ይሄ ነገር ማን ይሆናል? በደንብ character ኡ build ሲደረግ የሰውየው physical ራሱ ለዛ character እውነት ይመጥናል። ቺ ልጅ የገጠረኛውን ጨዋታ ስትጫወተው እንዴት ልትጫወትልን ትችላለች? እንደገና የመጣችው ማንነቷ ራሱ ከየት እንደሆን ታውቆ የእውነትም ለዛ character deserve ታደርጋለች ወይ?
ይቺ ዳንስም ነበር እዚህ መስክ ላይ።
እንዴ!
ማን ነው እንደዛ የሚያደርገው?
የደነሰው ጊዮኔ ነበረ። እዚህ ጋር ጊዮኔ ነበረ። እዚህ ጋር ጨርሰን ነበር። በአጋጣሚ ጨርሰን ቀረጻ ጨርሰን
ማንጠር ነው የሚባል ቦታ ገጠር ነው።
wrap up።
ያው በጣም ደስ ይላል። የማህበረሰቡ አቀባበል እንዴት ነው? እናንተ ፊልም ልትሰሩ ስትሄዱ ቦታው ላይ አቀባበሉ
እንደው ከዛ በፊት ግን ቤቲ፣ እዚህ ሀሳብ ሳንወጣ አንተም ስለጀመርከው እንግዲህ የቦታ መረጣ፣ ተዋናይ መረጣ አለ፣ የቁሳቁስ በተመሳሳይ አልባሳት አለ። እንዲሁ ገጠሩን አካባቢ ባህሉን የመምሰሉን ነገር እንዴት አገኛችሁት? ምክንያቱም አሁን ተዋናዮቹ አሉና እዛው አካባቢ የተፈጠሩ ሰዎችን መምሰል እስኪመስል ድረስ መሆን መቻል አለበት እና ምን ያህል እንደው ሰርታችኋል? እዚህ ላይ ምን ያህል በቡድንስ የተጋራችሁት ነገር አለ?
እስኪ ትወናውን ለተዋናዮች እንተውላቸውና
ያው አልባሳት ያው አካባቢውን በሚመጥን መልኩ ማለት ነው። እዛው ቦታ ስለሄድን ደግሞም ተወልደን ያደግንበትም አካባቢ ነው የሰራንበት አካባቢ ማለት ነው። እና ምን እንደሚለብሱ ባህላቸው ምን እንደሆነ ሁሉን ነገር ጥንቅቅ አድርገን ስለምናውቅ በራሳቸው አልባሳት በራሳቸው ወግ ባህል ነው የተሰራው። ጥንቅቅ ያለ በቃ ጥልቅ ብሎ ቦታው ድረስ በመሄድ ማለት ነው። እና በአልባሳቱ ራሳቸውን በቃ ራሳቸውን በሚመጥን ነው የተሰራው የእነሱን አልባሳት።
ከአልባሳት ባሻገር እቃ አጠቃቀም አለና እነሱንስ እንዴት አያችሁ?
እዛው የእነሱ የባህል ውስጥ የእነሱ ሁሉ ነገር የባህል እዛው ሂደን
እንትን ነበረ pre production በሚሰራበት ጊዜ ማለት ነው location በደንብ ታስቦበት፣ costume በደንብ ታስቦበት፣ እነዚህ props የምንላቸው ነገሮች የምንጠቀማቸው material አሁን ማክሰኝት ሄደን ስንጠቀም ለጎንደሩ የሚቀርበው ባህል even ከመጠጫቸው አንስቶ ማለት ነው እዛ ድረስ ነው። ምን መለበስ አለበት፣ ጎንደር አካባቢ ላይ ምንድን ነው የሚለበሰው፣ የመስክ ቀረጻ ስንወጣ መስክ አካባቢ ላይ ምን ምን አይነት ነገሮች ናቸው ሊኖሩ የሚችሉት፣ ሲኔማችንስ ምን ያህል ነው ውብ ሊያደርግልን የሚችለው፣ እሱን ታሳቢ ተደርጎ እዛ ነው pre production ሲሰራ almost ከእንትን በኋላ ከድርሰቱ ከጻፈ በኋላ የተለያዩ ቦታ ለካራክተሩም ለሎኬሽኑም ለፕሮፕሱም ቦታው እየተሄደ pre production የተሰራ 6 ወር አካባቢ ይሆናል ዝግጅት የነበረው ወደ ቀረጻ ከመገባቱ በፊት።
ያው እንግዲህ ምን እያደረገ ነው ጊዮን? ደስዬ ትቀጥላለህና መግለጫ የሚሰጥ ነው የሚመስለው።
አዎ፣ ማታ ላይ ከቀረጻ ከተመለስን በኋላ ሁሉም ሰብሰብ ባሉበት ስለነበረው ስራ ስለ አጠቃላይ ነገር discuss እናደርጋለን። ይሄ ከዛ ውስጥ አንዱ ምሽት ነው ስለ ስራው የምንወያይበት፣ በምን አይነት መንገድ መቀጠል አለበት፣ ቀጣዩ እንዴት ነው መሰራት ያለበት፣ ምንድን ነው ጉድለታችን፣ ምን እናሻሽል የሚሉት ነገሮችን ሁሌም እየተነጋገርን እየተናበብን ነው ስራውን ስንሰራ ነበር። Camping ነበር፣ ካምፕ ነው። ሁሉም ሰው ወደ 40 ምናምን ሰው አካባቢ ከአንድ ላይ ካምፕ ሰርተን ምናምን ነው ቀረጻ ነበርና ጥሩ ነበር። ለመወያየትም ስራው ጠንካራ እንዲሆንም ይረዳሃል። እንደዚህ አይነት condition ሲኖር ጥሩ ነውና ያ
አበባው አይደል? መልካም ሀሳብህም ጥሩ ስለሆነ በቅርብ የራሴ ስራ ስላለኝ ለአንተ ነው ማሰራ። ደስ የምጨምረው
ምን አለ መሰለህ፣ በነገራችን ላይ ያው እዚህ ክልል ላይ ያለውን አቅም በደንብ አልተጠቀምንበትም። ያለው አመለካከትም ትንሽ በባለሀብቱም ላይ ያለው art ኡን በመደገፍ ረገድ ያለው እንትን የሚያበረታታ ስላልሆነ ብዙም እንቅስቃሴው ያን ያህል ጎልቶ መውጣት አልቻለም አቅም እያለ። እና አሹ ይህን ሀሳብ ሲያመጣው ማንም ስለ ገንዘብ ድርድር ውስጥ እንኳን አልገባም። እዚህ ያለው አቅም አሁን አልፎ አልፎ ብቅ እያሉ ከአዲስ አበባ እየመጡ የሚሰሩት እንኳን minor የሆነ character ነው የሚሰጠው። በዛች minor በሆነች ውስጥ ግን ምን ያህል አቅሙን እንደሚያሳየኛ እዚህ አካባቢ ያሉ ሙያተኞች ሙያው በራሱ ስራቸው ምስክር ነው። እና እዚህ ደግሞ produce ማድረግ የሚፈልግ አካል ሲመጣ ደግሞ አትደራደርም። በገንዘብ ጉዳይ አልጠየቅንም። ስለ ገንዘብ አሁን ያወራ ማንም የለም። እዚህ ቦታ ነው ቀረጻ ሲባል ሁሉም ተነስቶ ነው እና ሙሉ እንትን አለ፣ ፍቅር አለው። እዚህ ተረዳድቶ በመስራት ረገድ፣ ተከባብሮ በመስራት ረገድ፣ በመረዳዳት ረገድ እንዳልከው ገጠሩ አካባቢ ስትሄድ ደግሞ ለመደገፍ ደግሞ በጣም ጉጉ ነው። የራሱን culture እንደምታወጣለት ያውቃል እና ያለውን ነገር ቤቱን ሙሉን ጥሎ ይወጣል። እስከ ማታ እስከ 5 ሰዓት እስከ 6 ሰዓት ድረስ ከእንቅልፋቸው እያናጠብን ማለት ነው ስንቀርጽ የነበረው እና ያለው ፍቅር ልዩ ነው። በዛው ልክም ይከረክመሃል። ስትሳሳት ከንግግር አኳያም እንኳን ያርመሃል። እዛው ቁመው ስለሆነ የሚያው ከካሜራ ጀርባ ስለሚሆኑ ያው ካሜራ አያቸውም እንጂ አሉ ሶስተኛ አጋር ሆኖ ማለት ነው። አይደለም ቁሳቁስና አልባሳት ሌሎችንም ነገር በመደገፍ ረገድ ማለት ነው።
በጣም ደስ ይላል። በተለይም ያው ማህበረሰቡ አንድ ተዋናይ ስትመርጡ ቅድም እንድትመልሱልን ፈልገን ነበር፣ ብዙም እንትን አላላችሁም። ሰዎቹ ምን አይነት ሰዎች ናቸው እናንተ ተዋናይ የመረጣችኋቸው? በተለይም ለገጠሩ ቅርቦች ናቸው ወይ? አንዳንድ ምንታዘበው ነገር አለ። አንዳንድ ፊልሞች ድራማዎችም ላይ ስናይ የገጠር ልጅ ሆነው የሚተውኑት ነገር ስናይ ማይመስሉ ነገሮች፣ ልብሱ ብቻ የገጠር ልጅ ያስመስላቸዋል፣ ንግግሩ ምኑ ለየት ይልብናልና እንዲሁ ሆነው ነው መስለው ነው? እስኪ እሱ ላይ እናወራ። በተለይ
እንግዲህ cast ስናደርግ በሚገርም ሁኔታ ኑሯቸው ያደረጉት ሰዎች ናቸው። ጊዮንን ገበሬ የሆነ ስራ ብትዩ artificial ላድርግ ቢል እንኳን አይችልም፣ ኑሮታል። ደሴንም ብትዩ ኑሯቸው ነው። አብዛኞቹ እዚህ ክልሉ ላይ ያሉት አብዛኛው የገጠር ልጅ ነው። ከገጠር ማህበረሰብ የወጣ ነው። ከተማ ላይ ብዙ እንትን አይደለም እና የራሳቸው ኑሮ፣ የራሳቸው ባህል፣ የራሳቸው ማንነት ነው። የራስን ማንነት አውጥተህ ማሳየት ደግሞ that much ለነሱ ከባድ አይደለም። ሁለተኛ አስፈላጊ እስከሆነ እስከተገኘ ድረስ ተዋናይ ያልሆነ ተዋናይም create እናደርጋለን፣ እዛው እንፈጥራለን። ከዛው ከገጠሩ ማህበረሰብ ውስጥ ነቃ ያለውን እንዲሁ በአይናችን እናይና አንድ ቀን ሁለት ቀን እዛው እንገራውና እዛው ተዋናይ እናደርገዋለን።
እዛው ከሄዳችሁበት አካባቢ ያገኛችሁ በጣም ደስ ይላል።
እዛው ከገጠሩ ከዛው ገበሬውን ራሱን ለአንድ ቀን ሁለት ቀን ይገራና የሚለው ነገር ይነገረዋል። እየተነገረው እሱ አላውቅም እኔ እንደውም ደሴ እንዳይቀየሙ
የኖረበት ስለሆነ
ስለዚህ ጥሩ ስራ እንደሚሆን ተስፋ እናደርጋለን።
በሚገርም ሁኔታ
በተለይ ለተዋናዮች ከምንሰጠው በላይ ለነሱ ሀሳቡን ከነገርናቸው የንግግር ዘያቸው፣ አኗኗራቸውን በራሱ መግለጽ ይችላሉ። በኋላ እንቀጥል፣ ፕሮግራም ስላለን እኔንም ጠይቁ። ፕሮግራም ታውቁታላችኋል፣ አማራ ቴሌቪዥን እሱ ነው የማያይ።
ስለዚህ እሱን እንጋብዛችኋለን ማለት ነው። እሱን እናይና ተመልሰን ደግሞ ብዙ ጥያቄዎች ይኖሩናል። እያወራን እየተጨዋወትን ቆይታ እናደርጋለን።
ጋሽዬ ነገሩ ተሞተ በኋላ ነው የነገርኩህ። ሰርጉ ለነገ።
ምን አልክ አንተ ልፋጭ? አንተን ነበር መድፋት።
ምን ያየ ተከስክሳ
የዚያ ሰውዬ ነገሩ አላማረኝም። ይኸው ትንሽ ነገሩ በረድ እስቲል እናትህ ሂደህ ቆይተህ ብትመለስ ብዬ ነው እንጂ።
ልጄ ምን እንዳለኝ ታውቃላችሁ? ምን አለ? እኔን ቄስ ትምህርት አስገብተህ አንተ መሳሪያን እየሸጥክ ሰው ታስፈጃለህ። መግደልም ማስገደልም ኃጢአት ነው። ታዲያ እኔን ቄስ ትምህርት ያስገባኸኝ እንዳጸድቅ ነው ወይስ ለፈጣሪ ጉቦ መሆኔ ነው ብሎ እኮ ነው የጠየቀኝ።
ልጁ ተመርቃ መጣች እንጂ ክላክተር አላማረተች። የምን አቃልጣ ነው እንዲህ ያህል ነገር ተጎልቷል። ቦዝና የምትኖር ምን ያህል ነገር ነው የሚሉት?
አዝማሪነት ነው አጥንተ ሰባራነት፣ ማመስገን ነው ታናሽነት። ቆይ እሱ ማን ነው የሚለው? እሱ ከተለየ ስጋና አጥንት ነው እንደ የተሰራው።
ጥሩም አላደረጋችሁ። አትከተሉም ብያችሁ አልነበረም?
መንደሩ ሰላም ነው።
እኔ ጊደሪቱን ታላመጣልኝ የኔና የእሱ ነገር እውነቴን ነው ተይ ላይ ነው የሚያበቃ።
ኧረ ባዛኝቱ
ደክሟል።
እኔማ ድንገት አገኝ እንደሆን ብዬ ወደ ቤተሰቦች ዘንድ አየርኩ ነው። ይልቅ እውነትህን ነው፣ ሳይመሽ ደርሼ ልመለስ። በል
ወዴት ነው ደርሰህ የምትመለሰው አንተ?
ወደ እናንተ ቀይ እያልኩ መስሎ።
ምን ልትሰራ?
አንተን ፍለጋ እያልኩ።
ዋ እኔንማ ይኸው አገኘኝም አይደል? ኧረ ምን የዞረበት ነው?
ተመልሰናል። እንግዲህ እኔንም ጠይቁኝ ነው ተከታትለን የተመለስ ነውና እስኪ እንዴት አያችሁት? በመጀመሪያ አጸደ ቅድም እየነገርሽኝ ነበር።
አዎ ቆንጆ ነው ፕሮግራሙ፣ እወደዋለሁ፣ እከታተለዋለሁ እና አሪፍ ነው ፕሮግራሙ።
ሁሌም ታያለሽ?
አዎ እከታተላለሁ።
አይ መልካም። ወደ ጨዋታችን እንመለስ። አንደኛ ማለት እስኪ ድራማ ምን ለየት ያለ ነገር አለው? ትላንት እያወራን ነበር፣ በተለይ ከ sound ጋር ተያይዞ ስለ አዝማሪዎች ስለ ማሲንቆም እያወራን ነበርና እዚህ ጋር ተዋናይ ሆነው ስላሉት እስኪ ስለሱም ንገረን።
እንግዲህ ድራማ ለየት የሚያደርገው ምንድነው? አንደኛ originality ው ነው። Typical መሆኑ ቦታው ላይ ሄዶ መሰራቱ አንድ ለየት ያደርገዋል። ሌላው የሚፈለገው character አዝማሪ ከሆነ አዝማሪው ነው የሚሰራው። ሙያው በራሱ አዝማሪ የሆነ ሙያተኛ ሰው ነው ለዛ character cast የሚደረገው። እንደየ character ኡ አይነት ነው ሰው ተፈልጎ በ characterizing ውስጥ የገባውና ለየት የሚያደርገው አንዱ እሱ ነው። ሌላው እንግዲህ በተቻለ መጠን ጥሩ ምስል ለመስራት ሞክረናል። ለየት ለማለት የተለየ suspension እንዲኖረው ከክፍል ወደ ክፍል ሲሄድ ያን ደርዙን ጠብቆ እንዲሄድ የታሪክ መፋለሶች እንዳይመጡ። አንዳንዴ ድራማዎች የዛሬ ሳምንት ይቆምና ልክ next ሳምንት ሲመጣ ከሌላ ታሪክ ላይ ነው የሚጀምረው። ይሄኛው ግን ራሱን መስመሩን ይዞ ነው የሚሄደውና ጥሩ suspension ነው ያለው። ከሳምንት ሳምንት በጉጉት እንዲጠበቅ ተደርጎ በዛ ደርዝ ነው የተሰራው። በዚህ ትንሽ ለየት ያለ ይመስለኛል። በጣም ብዙ እየተነጋገርን እየሰራን ስለሆነ ብቻዬን አልወስንም። ደራሲና ዳይሬክተር ነኝ። ስሜ ነው ደራሲና ዳይሬክተር እንጂ crew በሙሉ ደራሲ ነው፣ crew በሙሉ ዳይሬክተር ነው፣ crew በሙሉ ሜካፕ ነው፣ crew በሙሉ አስፈላጊ የሆነ ቦታ ላይ እየገቡ ይሰራሉ። ለየት የሚያደርገው እንዲያው ይመስለኛል የ crew ፍቅር በራሱ እዛ ጋር ያለው group የተለየ ፍቅር ነው ያለው። ከሌላውም group በጣም ለየት የሚያደርገው እሱ ነው። ደከመኝ የሚል ሰው የለም። ማውጣት ካለበት ከኪሱ አውጥቶ የሆነ ቦታ ላይ ደርሶ የሆነ እቃ ከጎደለ መጥቶ እዛ ጋር production እንዲህ ትራንስፖርቱ ላይ አይጠይቅም። ኪሱ ላይ ካለ የኪሱን ከፍሎ ሄዶ ነው እቃ ይዞ የሚመጣው። ልብስ መግዛት ካለበት character ኡ እኔን አያማክረኝም። ምን አይነት ልብስ ያስፈልገኛል ብሎ ራሱ በራሱ ገንዘብ ገዝቶ እንዴት ነው ይሄ ልብስ ይሆናል that much ነው እንግዲህ ለራሱ character ኡ production ኑ ማቅረብ ሲገባው character ኡ ሂዶ ነው ለራሱ ልብስ ገዝቶ ይህን ልብስ እንዴት ነው ገዝቻለሁ፣ ወደድከው፣ ጥሩ ነው፣ ያስኬዳል፣ እስከዚህ ድረስ ማለት ቃላት እስከ ያጥራል። ይሄ በጣም ከባድ ነው እና ጥሩ group ነበር። ይሄ group ከሌሎች ለስራም ጥሩ የሚያደርገው ያ ነገር ይመስለኛል እና ብዙ ለየት የሚያደርጉት ነገሮች አሉ።
ቃላትም አጥሯል አንተ ስለዚህ ለእነሱ እናሸጋግር።
በጣም።
አንዱ እንግዲህ ለየት የሚያደርገው ነገር እንዳለህ ደፍሮ መግባቱ ነው። ማለት ብዙ ጊዜ ይይዛል የፋይናንስ ነገር ብዙ ነገር እንዳትሰራ መሰናክል የሚሆነው ከኛ አካባቢ እሱ ነው። እሱንን ነገር እንግዲህ በመረዳዳት እና በመተጋገዝ ለማለፍ ተሞክሯል። ከዛ ውጭ የተሳተፉት ባለሙያዎች እዚህ ክልሉ ላይ አሉ የሚባሉ ባለሙያዎች በሙሉ ስመጥሮችም ተሳትፎበታል፣ ጀማሪዎችም የተሳተፉበት ነው። እንዲሁም ደግሞ መደበኛ ስራቸው አድርገው ያላዙ ትወናን በአጋጣሚ ያገኘናቸው ተዋናዮቹ እንዴት perform እንደሚያደርጉ በኋላ ያው ተመልካቾቻችን ድራማውን ሲያዩ የሚመለከቷቸው ይታወቃሉ። እና እሱ ለየት ያደርገዋል። በተደራጀ አኳኋን ነው ካምፕ አድርጎ ለመስራት መሞከር ነው ራሱ።
እዚህ ጋር ያው አንድ ገጸ ባህሪ አለ። ያው ታሪኩን አብሮ እስከ መጨረሻው የሚሄድ ነው፣ subplot ም ነው እና ተጥሎ በድንገት ነው ከሆነ ቦታ ጉዳት ይደርስበትና የሆነ ቦታ ተጥሎ ይገኛል character ኡ እና።
እና ያን ነው ለማሳየት የተሞከረው። እዚህ ጋር ሜካፑ በጣም makeup artist በጣም ጥሩ አድርጎ ነው የሰራውና እሱ ነው ያለው።
መልካም ደሴ መቀጠል ትችላለህ።
እና እንትኑ ነው አንደኛ አደረጃጀቱ programmed ሆነ መውጣት። ብዙ ጊዜ የ programmed ያለመሆን ችግር ነው በብዙ ነገሮች ላይ የምታየው። ከመጀመሪያው ምን ከምን ቀጥሎ ይሰራል የሚለውን list out አድርገን በተደራጀ አኳኋን ነው እና ስራህንም ቀላል ያደርግልሃል። የምትሰራውን ነገር step by step እንድትሄድ የሚያደርጋና እሱ ነገሩ መልካም ነበር። እኔ በተሳተፉበት ያየሁት ነገር
በይዘት ሀሳብ በሀሳብ ደረጃ ምን ለየት ያለ ነገር አይተሽበታል? አጸደ?
በፕሮግራሙ ለየት ያለ ነገር ያየሁበት crew ላይ ነው። እኔ ካሁን በፊት ፍለጋ ተከታታይ ድራማም ሰርተናል። Crew ይሄ ደግሞ ጠንከር ያለ ነው። በቃ ፍቅር ነው፣ በጣም ፍቅር ነው። እኔ ጫማ ከሌለኝ ሩጣ ሂዳ ሱቅ ገዝታ ነው የምትመጣ። እኔ ስራ ላይ እስከምለብስ ድረስ ሱቅ ሂዳ ጫማ ገዝታ ትመጣለች በቁጥሬ። እንዲሁም ደግሞ የምንሄድበት ገጠር አካባቢ የሚያደርጉት መስተንግዶ እርጎው ቀርቦ ነው። በቃ እኔ ገጠር ውስጥ የማላውቀውን የትወና ዓለም ማለት ነው ልተውን ሂጄ ከነሱ የዕለት የዕለት ማህበራዊ ኑሯቸው የሚያደርጉት ነገር ትምህርት ወስጄ ነው የምመጣው እና በ crew ጠበቅ ያለ ነገር ፍቅር አይቻለሁ። በቃ የቀረጻ ሰዓት በቀረጻ ሰዓት የምናደርገው ነገር በአልባሳት አሹዬ እንዳለው በቃ ተዋደን እንደራበን ነው የተሰራው ይሄ ስራ። ግን ይሄም ሲሰራ በጣም ብዙ ልፋት አለው። በጣም ደክመን ለፍተን ነው የሰራ ነው። ወንዝ መሻገር አለ፣ እንዳየሹ ቅድም አቀበት መውጣት አለ።
በጣም ፈታኝ ነው።
አዎ በጣም ማደር አለ። ልጅ ትተሽ ታድሪያለሽ። ገጠር ነው፣ ብዙ ኪሎ ሜትር ተጉዘሽ ነው የምትሰሪው። ቦታው ድረስ ሂደን ነው የሰራ ነው። አንዲት ነገር ተደብቃ የተሰራች ነገር የለችም። እኔ አሹዬ ጋር ሳየው ቦታው ድረስ ሂደን በቃ ታሪኩ የጻፈው መቼቱ ያለበትን ቦታ ድረስ ተሂዶ ነው የተሰራው እና በዚህ አጋጣሚ አሹዬን ላመሰግነው እወዳለሁ። ምንም ነገር የሆነች ነገር እንኳን ጎድላን አሹ እዚች አካባቢ እኮ እቺ ብትሰራ ያችን ቦታ ትሸፍናለች ስንለው አይቀበልም። በቃ እዛው ድረስ ነው ሁሏ ነገር ተሰርታ የመጣችውና ብዙ ለፍቷል። ብዙ ክሩም ብዙ ለፍቷል፣ ደክሟል። አሹም እኔ እንጃ እንግዲህ እንደ ልፋቱ እኔ እንጃ ሳየው የሚያገፋፋ አይደለም ደግሞ ስፖንሰር በኩል ማለት ነው። ይሄን ብዙ ወጪ አውጥቷል።
እስኪ በኋላ ስፖንሰሯን በኋላ እናውራና እሱን ትነግሩናላችሁና
እሺ የተለያዩ ቦታዎች ናቸው እናንተ ቀረጻ ያደረጋችሁ መራዊ፣ አዴት፣ ማክሰኝት አካባቢና እንደው ለካሜራ ፈታኝ ነው ያልከው አንተ ወይም በስትሰራ ያጋጠመ ነገር ካለ እንዴትስ እንዳለፍከው እስኪ ያጫውተን።
እንኳን ከፈታኝነቱ ይልቅ እኔ ማለት በእርግጥ ስራው በጣም ፈታኝ ነው። ምክንያቱም እዛው ቦታው ድረስ መሄድ ይጠበቅ ነበርና እንዳልሽው ሶስት ቦታ ነው የሰራ ነው፣ አዴት፣ መራዊና ማክሰኝት። አሁን በድራማ ታሪክ ብዙ ጊዜ እያንዳንዱ ሰው እያንዳንዱ ገጸ ባህሪ ሲፈለግ ነው ቦታው ጋር የሚመጣው። እኛ ግን ምንድነው ያደረግነው? እያንዳንዱ ቦታ ላይ ካምፕ እያደረግን ነው ስራ ስንሰራ የነበረው። ካምፕ ገንብተን ሙሉ crew ን እየሄደን ነው ሰርተሽ ስትመጪ የእውነት ለመናገር በጣም ደስ የሚልና unique ኡ ነገር ሰርተሽ ስትመጪ እግርሽ የሚያጥብሽ ሰው ሁሉ ነበር፣ ደክሞሽ ሲመጣ ማለት ነው። ቡና ፈልቶ ደስ የሚል እንትን ነበር የሚጠብቅሽ።
ከእናንተ ውስጥ ነው ወይስ የሄዳችሁበት ማህበረሰብ?
ከኛ ውስጥ ነበር።
ዳንሷም ነበረች አለፈች። መድኃኒት ቀማሚም አለ፣
መድኃኒት ቀማሚም አለና ወደ ሲኒማው ስንመጣ እንግዲህ እኛ የተጠቀምነው ሲኒማ በ 4K standard ነው የተጠቀምነው። በጣም ጥሩ quality የሚባል ነው። በዛ ላይ ደግሞ ለዚህ ድራማ ይመጥናል ብለን በጣምም ያልጮኸ በጣምም ዝም ያላለ ግን ለዚህ ድራማ የኛ ታሪክ ምንድነው የገጠሩ ማህበረሰብን ነው የሚወክለው። ስለዚህ ለዛ የሚመጥን ሲኒማ ነው ይዘነው የመጣ ነው። በጣም ደስ የሚለው ነገር ምንድነው እኔ አንዳንድ ቦታዎችን አንዳንድ ታሪኮችን እስክንቀርጽ ቸኩል ነበረ። ምክንያቱም ታሪኮቹ በጣም የሚያጓጉ ነበሩ። በጣም የሚያጓጉና የሆነ ጊዜ ነው አስታውሳለሁ፣ አንድ ገጸ ባህሪ አለ ባላባት ሆኖ የሚሰራ እና ቤተሰቦቿ የሆነ የእሱን ቤተሰቦች አንድ ድሃ ምስኪን የአዝማሪ ቤተሰብ ልጁን ለትዳር ይጠይቀዋልና እንዴት እደፈራለሁ ብሎ ነው ያችን ሲል ለመቅረጽ የተመረጠችው ቦታ መስክ ነው ማክሰኝት አካባቢ እና ሲኒማው ላይ የሚገቡ compose የሚደረጉ ነገሮች ሜዳ ላይ ነው። አስቢ እንግዲህ ሜዳ ላይ ነውና ሜዳው ላይ ከብቶቹ እየለቀሙ አሉ። እዛ ሰውየው የሚመጣ ገጸ ባህሪው የሚመጣ የሚቀረጸው በፈረስ ነው። እዛ ላይ ዘሎ ነው መሳሪያውን ይዞ የሚወርደውና ሲኒማው ላይ frame ኣችን ላይ የሚገባው compose የሚደረጉ ነገሮች ከታሪኩ በላይ ታሪኩን የሚገልጹበት መንገድ cinematic ነው። እያንዳንዱ ነገር ታሪኩ በጣም መሳጭ ነው። በዛ ላይ በምስል ሲገለጽ ደግሞ ታሪኩን የማገዛቸው advantage ያን ያህል ነበረ እና እኔ እያንዳንዱ ነገር የእውነት ለመናገር ልጄን የወለድኩ ያህል ነው እየተሰማኝ ያለና በጣም ደስ የሚል moment ነበረ። Even አሁን ተጨማሪ የቀረጽ ነው አለ፣ ተጨማሪ ለመቅረጽ ነው እየጓጓሁት ያለው እንጂ ብዙ ፈታኝ ነገሮች ነበሩ የገጠምን። ምናልባት ገጣሚ ማውራት ካለብኝ ሌላ ጊዜ አወራለሁ።
ቀደም ብዬ ነግሬሃለሁ። የእኔም ስራ ስላለ እሱም ትሰራለህ፣ ችግር የለውም።
እነሱም ብቻ አልክ፣ ተዋናዮችም አሉ።
አይ ሀሳቡ ትንሽ ከነሱ ሚዛን ደፋ ያደርጋል። መልካም ነው። ከዚህ ባሻገር እንግዲህ የክሩ የነበራችሁ ነገር በጣም ጥሩ እንደሆነ ነው እየሰማን ያለ ነው፣ እየነገራችሁ ነው ያለው። ከዛ ውጭ ግን እንዲያው እንዲህ አይነት ተከታታይ ድራማዎችን ክልሉ አካባቢ መስራት ወይም ባህሉ ቱባ ባህል ባለበት አካባቢ መስራት ያለው ጠቀሜታ ለእናንተስ የስራ እገዛ ላይ ምን አደረገላችሁ?
እኛ የማህበረሰብ ውጤቶች ነን። ማህበረሰቡ እኛን ሲገነባን በማህበረሰቡ አስተሳሰብ ልክ ተሰፍተን ነው የተሰራ ነው። የማህበረሰብ አስተሳሰብ ደግሞ መልካም እሴቶች እንዳሉት ሁሉ ደካማ እሴቶችም አሉት። እነዛ ላይ ነው በደንብ ትኩረት አድርገን መስራት የፈለግነው። መልካም እሴቶቻችን እንዴት አድርገን ነው ማሳደግ የምንችለው? ደካማ እሴቶቻችንስ እንዴት አድርገን ነው መቀየር፣ ማሻሻል፣ ማሳደግ የምንችለው? ባህል ያድጋል፣ ይሞታል፣ አዲስ ይተካል እያለ ነው የሚሄደው እና ምንድን ነው የጠቀመን? የእኛ ማህበረሰብ እኛን ሲያሳድግ ቀርጾ ሲያመጣን የጠቀመን መልካም ነገሩ ምንድን ነው? እሱንን አጉልቶ ማውጣት ነው። ደካማዎቹስ ይህንን ትውልድ ቀርጸህ ለማውጣት የሚጠቅመን የትኛው ነው? እየጎዳን ያለስ የትኛው ነው? እሱን dramatic በሆነ መልክ እያሳዩ ማስተማር ላይ ነው more focus ያደረግነው። በአጠቃላይ የድራማው ዘውግ or adventure ነው ይችላል፣ በጀብዱ የተሞላ series ድራማ ነው ዘውጉ። በውስጡ የሚያነሳቸው ነገሮች ግን የማህበረሰብ ግጭቶች ናቸው። የባህል ግጭት የምንላቸው አሉ አይደለ? እነዚህ የባህል ግጭቶች ናቸው። በተለያየ አይነት መንገድ ማህበረሰቡ የሚጋጨው ራሱ በፈጠራቸው አስተሳሰቦችና ከራሱ አስተሳሰብ ጋር ነው ማህበረሰቡ የሚጋጨው። ምንድን ነው የሚያጋጨው? የትኛው አስተሳሰብ ነው የሚያጋጨን? የትኛው ነው የሚያዋደን? እሱን ለይቶ ማሳየት ነው፣ አጉልቶ መስጠት ነው። አሁን identity ያችን ነው እየጠፋ ያለው፣ ማንነታችን ነው እየደከመ ያለው። ማንነታችን እንዴት አድርገን እንመልሰው? እንዴት እንገንባው? ከቋንቋ አጠቃቀም ጀምሮ፣ ከሰው አክብሮት ጀምሮ፣ ከታማኝነት ጀምሮ እነዚህ ነገሮች እንዴት አድርገን እናጉላቸው ነው። ውስጡ ታሪኩ ሲመጣ ስለምናየው ታሪኩ ላይ የምናየው ነገር ነው የሚሆነው። ያው የግድ plot ኦች subplot ኦች ይኖሩታል፣ የራሱ ፍሰት ይኖረዋል ታሪኩ። ዋናው ግን በምን አይነት መንገድ ባህላችንን እንጠብቅ? ያልተነገሩ ብዙ ነገሮች አሉ የማናውቃቸው። እዚሁ አማራ ክልል ላይ ሆነን ሀገራችን ላይ ኢትዮጵያ ውስጥ ሆነን እኮ ስለ ኢትዮጵያ የማናውቃቸው ብዙ ነገሮች አሉ። ቀርቶ አይደለም ገጠር ውስጥ ወርደን እና እነዛ ውስጥ ያሉትን ታች ማህበረሰቡ ጋር ሰፊው ማህበረሰብ ያለው ገጠር ነው። እንዴት አድርገን ህይወቱን እንዳስስለት፣ በምን አይነት መንገድ ራሳችንን ወደ ነበርንበት ማንነት እናምጣ ነው ትልቁ issue እዛ ላይ። እና አሉ አንድ ሽማግሌ አይታችሁ ከሆነ ለዚሁ ተግባር ተብሎ የተፈጠሩ ናቸው። አባ ፍቅረ ስላሴ ይባላሉ። እና ትውልድ ገንቢ የሚባሉ አባት ናቸው። ጥያቄና መልስ ነው። እሳቸው ሲመጡ ሁሌም ጥያቄና መልስ ነው የሚሆነው ታሪኩ። አብሯቸው ባሉ ሰዎች ይጠየቃሉ፣ እሳቸው ይመልሳሉ። ጥያቄና መልሱ ትውልድን የሚገነባ ስር አንድ ራሱን የቻለ መስመር ነው እና በዚህ አይነት መንገዶች ነው ሰውን ማስተማር የምትችለው። Dramatic በሆነ በሚያምር ነገር ስትነግረው ሰው ትኩረት አድርጎ ያዳምጣል። እሱ ላይ ነው በደንብ ለመስራት የታሰበው። Production አልፈራንም። አንዳንዴ ስትጽፍ production ትፈራለህ። እኔ ስጽፍ production ፈርቼ አላውቅም፣ እግዚአብሔር ይመስገን። ጥሩ፣ ምክንያቱም ሀብታም እውነቴን ነው። በጣም ደፋር ስጽፍ በጣም ደፋር ነኝ። የምፈራው ነገር የለም። መጻፍ ካለብኝ ታሪኩ ከፈለገው እጽፈዋለሁ። ከየትም ይምጣ ከየትም ይምጣ ግን ይሰራል።
ስለዚህ ከዚህ በኋላ እምቢ የሚል ተዋናይ አይኖርም ማለት ነው በድፍረት ምክንያት።
በፍጹም።
እሺ።
መልካም፣ እንግዲህ አንድ season አልቋል ማለት ወደ 12 ክፍል ነው። ይህን ያክል ሰፋ ያለን መስራቱ እንግዲህ ትንሽ ገንዘብም ይጠይቃል ብዬ አስባለሁ እና የገንዘቡ ጉዳይ እንዴት ነው እንቅስቃሴው? በተለይ ስፖንሰር፣ አንድ ነገር ሲሰራ ስፖንሰር ያስፈልጋልና እስኪ እንዴት እየሄዳችሁ ነው? ደከመህ መሰለኝ።
ጥያቄው በራሱ ማለት እዚህ እኛ አካባቢ ላይ አልተለመደም።
Sponsorship proposal ቀርጸሽ ስትሄጂ የሚቀበልሽ ባለሀብት ወይም ደግሞ ወይ company ልመና እንደሄድሽ ነው የሚያስበው እንጂ በጋራ ስራ እንደምትሰሪ አይደለም የሚያስበው። እኛ የምንሄደው እንደዚህ አይነት ስራ አለን፣ ምርታችሁን እኛ ጋር አስተዋውቁ፣ ማስታወቂያውን እንሰራላችኋለን፣ ለማስታወቂያው የምታወጡትን ብር በእኛ አስኪዱት፣ እኛ የእናንተን ደግሞ በደንብ አድርገን እንሰራለን ነው። ምርትና አገልግሎት ካላችሁ ደግሞ በእኛ ታሪክ ውስጥ አብሮ follow ያደርጋል። እንደ ታሪክ ሂደት እንደሚያስፈልገው የታሪክ ቦታ ላይ ምርታችሁ እየገባ እያስተዋወቅንላችሁ እንሄዳለን። ስለዚህ ማስታወቂያ እንስራላችሁ፣ በጋራ እንስራ ነው እኛ የምንሄደው። እኛ ስንሄድ እንደዚህ ከሆኑ በጀት እንደዚህ ኮረድተን እንደዚህ ብሎ ባለፈው እንደዚህ አያገባንም። እኛ በጋራ አብራችሁን ስሩ ነው። አያገባንም ያልኩት የእንትን ጉዳይ ስለሆነ ቢዝነስ ነው ይሄ፣ ልመና አይደለም። የተለመደው እዚህ እንደ ልመና ነው። Somebody ስራ ይዞ ሂዶ አብረን በጋራ እንስራ ሲል ልመና እንደተሄደ ነው እንጂ የሚታሰበው እንደ አብሮ በጋራ እንደ መስራት አይደለም። ደግሞ የዛን ያክል ደግሞ አልፎ አልፎ ደግሞ የምታገኛቸው አሉ። በጣም ገብቷቸው promotion ገብቷቸው በደንብ እንትን ብለው ግን ቃል ገብተውልሽ ደግሞ economically እነሱ ደግሞ የደቀቁበት condition ላይ ትገናኝና አልተገናኝቶም ይሆናል።
ተፈትናችኋል ማለት ነው። በዚህ
በደንብ ነው የተፈተነው። 12 ክፍል ስንሰራ በምን አይነት ተአምር እንደሰራ ነው እግዚአብሔር ያውቀዋል። በተአምር ነው ያለቀው እንጂ እውነት ገንዘብ ይዘን ነው ማለት ቅድም እንዳልኩሽ ነው። Commitment ሲኖር ተዋናዮቹም የ crew አባላትም ለዛ ስራ ፍቅሩ ካላቸውና ከወሰኑ ይሰራል። ሰርተነዋል፣ ሰርተንም አይተነዋል። ይህን ያህል መስዋዕትነት ከፍለዋል። ከዚህ በኋላ ግን ይህን ያህል መስዋዕትነት እንዲከፍሉ አልፈልግም እኔ በግል። እነዚህ ሰዎች ቤተሰብ ያስተዳድራሉ፣ ልጆች አሏቸው። ስራ ትተው ነው አንድ ወር ሁለት ወር ገጠር ላይ የሚቀመጡት። ብዙ ነገር አለ። ቤት የሌለው ቤት ኪራይ የሚሸፍኑ በጣም ብዙ ሰው ነው። 40 ሰው ደልቶት አይደለም እዛ ቦታ የሚሄደው፣ የተሻለ ነገርም ለማግኘት ነው። ያንን ስታስቢ ያምሻል። ይሄን ያህል ሂደዋል። ከዚህ በኋላ ደግሞ በዚህ መንገድ እንዲቀጥሉ ማንም ሰው አይፈልግም፣ እኔ አልፈልግም። ስለዚህ በተቻለኝ አቅም ወይ እንሮጣለን ወይም ደግሞ የሚሆነውን እናያለን፣ ከብዙሃን መገናኛ ጋር አብረን እናየዋለን ሁኔታውን እንጂ ከባድ ነው። የ sponsorship ጉዳይ በጣም ከባድ ነው። ገና trend ኡም አልገባቸውም የእኛ አካባቢ ባለሀብቶች። የ sponsorship የአብሮ በጋራ የመስራት concept ኡ ገና ገና ነው፣ አልተለመደም። አዲስ አበባ ላይ ቢሆን እሱ okay፣ የሆነ agent አለ። ያ agent ሁሉንም ድርጅቶች ይዛቸዋል። በ agent ኡ በኩል just የሆነ ነገር ይመጣል። አንቺም አትመሮጥ አይጠበቅብሽም። ኮሚሽን ቆርጦ ድራማሽ ይቀጥላል ያለምንም ችግር። እዚህ ግን ያ trend አልተለመደም፣ የለም። Agent ኦችም የሉም፣ sales ኦችም የሉም። Even እንኳን በ marketing በወዘተርፈ ተመርቀው ፈጣን የምትያቸው ልጆች that much ናቸው ማለት ገና ወደዛ system ውስጥ አልገቡም እና ከባድ ነው።
ስለዚህ ኪነ ጥበቡን ሊያግዙ የሚችሉ ሰዎች ያስፈልጉናል። ስለዚህ ወደ እሺ፣ አጠር አድርገህ ያው ጊዜያችን ስለጨረስን እንዳልገታ ብዬ ነው።
የ sponsorship ጉዳይ እንግዲህ አንድ አይነት ብቻ ሰጥቶ መቀበል ብቻ አይደለም። ትውልድን መገንባት አለበት፣ ኃላፊነት አለበት እኮ። እሺ ጊዜ ሀብት ብታገነባ እኮ አእምሮ ካልተገነባ ያን ሀብት ያፈርስባል። ስለዚህ art ደግሞ አእምሮን ነው የምትገነባው። ስለዚህ በዚህ መንገድ መርዳት መቻል አለበት። ባለሙያውንም ይረዳል፣ እግረ መንገዱን ኪነ ጥበቡን ኢንዱስትሪውን ያሳድጋል። ሶስተኛ ደረጃ ስትመጣ ደግሞ ራሱንም promote የሚያደርግበት routine በሆነ መንገድ ውስጥ እኮ ብዙ ሀብት ይጠፋል እና ወደዚህ ከፍ ወዳለ ነገር መምጣት መቻል አለበት።
ስለዚህ በጋራ ሆኖ ባለሀብቱ፣ የኪነ ጥበብ ባለሙያው፣
አዎ፣ መንግስትም መደገፍ አለበት። በነገራችን ላይ ግለሰቡ ላይ ብቻ ሳይሆን
ስለዚህ አልሰጥህም አንተ የመጨረሻ እናድርገው፣ ምክንያቱም ሰዓታችን
እሱ ጋር ጠብ ያለ መሰለኝ።
እሱን ያው በእኔ ስራ ውስጥ ነው ልሰጥህ እችላለሁ። ቅር አይበል።
ችግር የለውም።
አይ ፊት ግን ዞርክብኝ። እሺ አጽዬ እንዴት አየሽው? ስፖንሰር ቅድም ስላነሳሽው ስላቋረጥንሽ እዚህም አካባቢ ስላለሽ አንቺ ብዙ ስራዎችን እየሰራሽ ነሽ እና በተለይ ስፖንሰር አካባቢ ላይ የሚያጋጥሟቸው ችግሮች ይኖራሉ። ስለዚህ ቀደም ብሎ ደረስም እንደተናገረው ትውልድ መገንባት ነው የኪነ ጥበብ ሰዎች እና የባለሀብቶቹ በጋራ መስራት ከቻሉና ያለሽ ስሜት ምንድን ነው? እንዴት ነው?
በጣም በስፖንሰር ደረጃ በጣም ያሳዝናል። በቃ ስፖንሰር ራሱ ምን ማለት እንደሆነ የሚያውቅ ያለ አይመስለኝም። በተለይ ባለሀብቱ ሰጥቶ መቀበል ነው። በቃ ልስራልህና ያንተ ስራ ይታወቅልህ፣ በእኔ ስራ ላይ አብረን እንረዳዳ፣ ሰጥቶ መቀበል ነው ስፖንሰር ማለት። እኔ ሳውቀው ግን ሂደህ ጠይቀኸው ሳይገባው ማለት ነው። እኛ ፕሮግራም ላይ እናካትህ ብዬ ሂጄ ጠይቄው አንድ ባለሀብት ጠዋት ነው ያናገርኩት። ያን ነገር ስፖንሰር እንዲሆንለት ይፈልጋል። ግን በመኪና ላይ የሚዞሩ የሉም እንትን በዛ ነው እየዞረ ሲያስነግር የነበረ። ያ መደረግ የለበትም። ምክንያቱም ስፖንሰር ነው። በህጉ መሰረት ከሚሰራ አካል ጋር ገብቶ ሰጥቶ መቀበል ቢሰራ፣ በቃ ባለሀብቶች ስፖንሰርን ቢያውቁት፣ ስራቸውን ቢያስተዋውቁ፣ በቃ የክልሉ መንግስትም ሊደግፈን ይገባል። ምንም ነገር በቃ መስራት መልፋ ከሌላ ከአዲስ አበባ መጥቶ ለሚሰራ ሲደግፉ ያለሁ እኔ በጣም አለቅሳለሁ፣ አዝናለሁ። ከዚህ ግን ምንም ጥቅም የሌለው ባህልንና ሙያውን ብቻ ፍቅር ይዘን አሁን አሹዬ እንዳለው በራሳችን ይሄን 12 ክፍል ሲሰራ በልክ ነው የሰራ ነው። አንድ አይዟችሁ ብሎ ከጎናችን የቆመ የለም። በቃ ስለዚህ ስፖንሰር ባለሀብቶችም ሆነ የክልሉ መንግስትም ሆነ ድጋፍ ቢያደርግ ቢያይ ቀላል ስራ አይደለም የሚሰራው። ባህልን ማስተዋወቅ ከቦታው ድረስ ሂዶ ቆፍሮ ትውልድን ደግሞ መጥፎ ነገሮችን እየተው በጎ ነገሮችን ይዘው እንዲወጡ ይፋ ለፍቶ ጥሮ ገጠር ድረስ ለፍቶ ሰርቶ ላቀረበ ሰው አይዞ በርታ ማለት ይገባል። ስለዚህ የስፖንሰር ጉዳይ በክልላችን በጣም የሚያሳዝን ነገር ነው። ቢያስቡልን ጥሩ ነው እላለሁ። ቢያበረታቱ ከአዲስ አበባ መጥተው እዚህ አገር ረግሞ አይሄዱ፣ እኛንም ያሰሩን።
አቤ ሳታኮርፍ ነፃ
አላኮርፍም፣ አኩራፊ አይደለሁም። አኩራፊ አይደለሁም።
ያንተን እይታ።
እኔ የምለው ምንድነው፣ እዚህ እኛ አካባቢ እንደ ማህበረሰብ ትንሽ ማለት የ promotion ሀሳብ ጽንሰ ሀሳቡ የገባን አልመሰለኝም። አንዳንዴ promotion ማለት mutual የጋራ ጥቅም መሆኑ ብዙ ባለሀብቶች አልገባንም፣ market እንደሆነም አልገባንም እንጂ ምርታቸውን እኛ ጋር ቢያመጡ እኮ እንዲሁም በእርግጠኝነት ነው የምነግራችሁ፣ በእርግጠኝነት የምነግራችሁ አሁን ከተወሰነ season ኡ ከሄደ በኋላ ይህ ድራማ በስፖንሰር እንደሚጨናነቅ እርግጠኛ ነኝ። ግን ምንድነው አንድ ባለሀብት መጀመሪያ አርቲስት ማለት business maker ነው። ታሪክ ይናገራል፣ ትውልድ ይቀርጻል። በዛ ላይ ደግሞ business make እያደረገ ነው። ከኛ ጋር ስፖንሰር የሚባለው ነገር ሲመጣ ማህበረሰቡ aware ያደረገው የሚለምን እርዳታ የሚጠይቅ ሰው ነው እንጂ ቢዝነስ እንደሆነ አይታሰብም። እና promotion ማለት ቢዝነስ ነው፣ የጋራ ጥቅም ነው። ያ አይነት ሀሳብ ተወስዶ ስራ ቢሰራ አሪፍ ነው። እንደ ክልል ደግሞ የእኛ አካባቢ ክልሉ መንግስት በጣም ባህሉ ላይ እኛ በጣም የሚገርም ትውፊት እኮ ነው ያለን። መንግስት የራሱን ባህል አስተዋጽኦ ለሁሉም እያንዳንዱ ትልቅ እድገት እኮ art አስተዋጽኦ አላት። ምክንያቱም እያንዳንዱ እድገት እያንዳንዱ development የሚነገረው በ art በኩል ነው። ስለዚህ art እየቀደመች ማህበረሰቡን እንድታንጽ መንግስትም የበኩሉን አስተዋጽኦ ማድረግ ስላለበት የክልሉ መንግስትም የበኩሉን contribute ማድረግ አለበት ብዬ አስባለሁ። እንደዛ ቢቀረፍ መልካም ነው ብዬ ነው የማስበው።
Wow፣ የሚቀርብኝ ሀሳብ ነበር ታውቃለህ። ሳልቀበለው ብቀር ኑሮ ብዙ ነገር ይቀርብ ነበር። ስለዚህ በጣም ነው የምናመሰግናችሁ እዚህ ስቱዲዮ መጣችሁ ባደረግነው ቆይታ። ቤቴ እንሰነባበታቸው።
መልካም እንግዲህ
12ቱም ክፍል ስንሰራ በመጠኑ ከጎናችን የነበሩትን ማመስገን ስላለ
መልካም።
የጎንደር ዙሪያ ወረዳ አስተዳደር ምክር ቤት በጣም facilitate በማድረግ በጣም ከጎናችን ነበር። እንዲሁም የዳንግላ የሶሰር የቁጠባና ብድር ተቋምም ጥሩ ጥሩ ድጋፍ ነው ያደረገልን። ያለምንም በቃ ያለምንም ከጎናችን ነበሩ። እችን 12 ክፍል ለመቅረጽም የተወሰነም ቢሆን contribute ነበር ድርሻ ነበራቸው። ጥሩ እንድንሰራ ወደፊት እንድንራመድ ረድተውናልና ሁለቱንም መመስገን እፈልጋለሁ።
ምንድነው ይህ ስራ ስንሰራ በጣም ደክመናልና በተለይ የ crew አባላት ነገ የደከማችሁበት ስራችሁ ነገ ምሽቱ 3 ሰዓት ላይ እውን ሊሆንላችሁ ነውና እንኳን ለዚህ ቀን ያበቃችሁ። እኔ ደግሞ ልጄን ሞልደው ነገ ነው። ስለዚህ እንኳን ለዚህ ያበቃችሁ ነው ማለት የምፈልገው።
በጣም ደስ ይላል። እንኳን ደስ አላችሁ።
ማለት ይሄ ስራ እንዲሰራ አይዞሽ በማለት በአልባሳት፣ በምክር፣ በድጋፍ ያልተለየኝ አርቲስት በምናቡ ከበደን ከልቤ አመሰግናለሁ። ከነ ቤተሰብ እግዚአብሔር ያቆይልኝ እላለሁ።
አሜን ብለናል። እንግዲህ እናመሰግናለን። እንሰነባበታቸው። ዛሬ 3 ሰዓት ነው።
ነገ 3 ሰዓት ላይ እንግዲህ
በድጋሜ ደግሞ ከእሁድ መዝናኛ በኋላ እሁድ እሁድ ማለት ነው።
በጣም ደስ ይላል። ያው ነገ ይታያልና ነገ ጥሩ ተመልካች እንደሚኖራችሁ ጥሩ አስተያየት እንደሚሰጥ እንደምታገኙ ተስፋ አደርጋለሁ። ብዙዎቻችሁ ስላወራን በጣም በተስፋ እንደምጠብቁ ታውቃለሁና ስለመጣችሁ እንግዳችን ስለሆናችሁ እጅግ አድርገን እናመሰግናለን። መልካም ቀን እንመኛለን።
አክብራችሁ ስለጠራችሁን እናመሰግናለን።
መልካም። የተከበራችሁ ተመልካቾቻችን እንግዲህ ፍትህ አዳኝ ተዋንያን፣ ዳይሬክተሮች እንዲሁም ካሜራማኖች ጋር ሌላ ባለሙያ አለ ለጊዜው የለም። ስለዚህ ከነሱ ጋር እዚህ ስቱዲዮ ላይ ያደረግነው ቆይታ ይህን ይመስል ነበር። ቀጣይ ፕሮግራም አለን። እሱን ፕሮግራም ወደ እናንተ እናደርሳለን። አሁንም ከኛ ጋር አብራችሁን ቆይታ።